ፖሊስ ይቅርታ ጠየቀ። መስቀለኛ ላይ የቆመችው ሀገር የምንላችኋለን። አብራችሁን ቆዩ። ከኦሮሚያ ክልል መንግስት ጋር የተደረገውን የሰላም ስምምነት ተከትሎ ትላንት ወደ ተሃድሶ ስልጠና ማዕከላት በመጓዝ ላይ የነበሩ የቀድሞ የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባላት በአዲስ አበባ በተለያዩ አካባቢዎች ላሰሙት ተኩስ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቋል። ኮሚሽኑ ትላንት ህዳር 29 2017 ዓ.ም ምሽት ባወጣው መግለጫ የታጣቂ ቡድኑ አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት አዲስ አበባ ከተማን አቋርጠው በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩሱ ድምፅ በማሰማታቸው በከተማዋ ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል ብሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ ኮሚሽን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወስድ መሆኑን ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጉዳዩን አስመልክቶ ባወጣው መግለጫ በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸው ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑ ታውቆ በሁሉም ቦታዎች ላይ እንዲቆም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቋል። ፓርቲው ፖሊስ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ መጠየቁ እንዳለ ሆኖ በአዲስ አበባና በሌሎች ቦታዎች ላይ ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት መቀጠፉ እየተሰማ ነው ብሏል። ስለሆነም መንግስት ጉዳዩን አጣርቶ ግልጽ መረጃ ለህዝቡ እንዲያደርስ፣ የህግ የበላይነትም እንዲያስከብር ፓርቲው ጠይቋል። በተጨማሪም ወደ ከተማው ሆነ ወደ ተሃድሶ የስልጠና ማዕከላት የሚገባ ታጣቂ ኃይል ትጥቁን ለሚመለከተው የጸጥታ ኃይል አስረክቦ ሊሆን እንደሚገባ ያስገነዘበው ኢዜማ ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑ መዘንጋት አይኖርበትም ሲል ገልጿል። ፓርቲው በመግለጫው የኦሮሚያ ክልል መንግስትና ታጣቂ ቡድኑ የፈጸሙት የሰላም ስምምነት ይበል የሚያሰኝ መሆኑን ገልጾ መንግስት ሰላም ለማውረድ የሚያደርገውን ጥረት በማጠናከር በአማራ ክልልና በቀሪው የኦሮሚያ ክልል ካሉ ታጣቂዎች ጋር ወደ ሰላም ሊወስደው የሚችለውን መንገድ ሁሉ እንዲያመቻች ጠይቋል። አክሎም በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት፣ የሁሉንም ወገኖች መብትና ግዴታ ለሕዝብ ግልጽ እንዲያደርግ ጥሪ አቅርቧል። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት መገንጠሉን ካስታወቀው በጃል ሰኚ ረጋሳ ከሚመራው ቡድን ጋር የሰላም ስምምነት መፈረሙን ተከትሎ በርካታ የታጠቁ አባላቱ ከጫካ ወደ ተዘጋጀላቸው የስልጠና ማዕከላት እየገቡ እንደሚገኙ መግለጹ ይታወሳል። ሰኚ ነጋሳ ህዳር 27 2017 ዓ.ም ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ስምምነቱ በሰላም ጉዳዮችና የታጣቂዎቹ ቀጣይ ዕጣ ፈንታ ላይ ትኩረት ማድረጉን ተናግረዋል። አክለውም ከመንግስት ጋር የተደረገው ስምምነቱ 13 አንቀጾችን ያካተተ መሆኑን ጠቅሰው አፈጻጸሙ በስምምነቱ መሰረት ተግባራዊ እንደሚሆን ተስፋ እንዳላቸው ገልጸዋል። ክትትል የሚደረግበት መሆኑንም ጠቅሰዋል። በፕሬዝዳንት ባሽር አልአሳድ ሕይወት ውስጥ ጉልህ ስፍራ የሚሰጣቸው ክስተቶች ብዙ ናቸው። ቤታቸው አቅራቢያ የደረሰባቸው የመኪና አደጋ አይረሴ ከሚባሉ ክስተቶች አንዱ ነው። ከአባታቸው ስልጣንን ለመረከብ እየተዘጋጁ አልነበረም። ታላቅ ወንድማቸው ባሲል ከሞተ በኋላ ነው ለስልጣን መታጨት የጀመሩት። ደማስቆ አቅራቢያ ነው የመኪና አደጋ የተከሰተው። እንደ አውሮፓውያን አቆጣጠር በ1994 በወቅቱ አሳድ በለንደን የአይን ሕክምና እያጠኑ ነበር። ባሲል ከሞተ በኋላ ታናሽ ወንድም የሆኑት አሳድ ሶሪያን ለመምራት መሰናዳት ያዙ። ሶሪያን በደም አፋሳሽ ጦርነት ውስጥ መርተዋል። በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮኖች ተፈናቅለዋል። ከአይን ሐኪምነት በጦር ወንጀል እስከተከሰሰ አምባገነን መሪነት ድረስ ያለው የባሻር አልአሳድ ሕይወት ምን ይመስላል ለሚለው፣ ባሻር አልአሳድ የተወለዱት እንደ አውሮፓውያን አቆጣጠር በ1965 ነው። አባታቸው ሐፊዝ አልአሳድ እናታቸው ደግሞ አኒሳ ማክሎፍ ይባላሉ። ሲወለዱ ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የአረብ ብሔርተኛነት የቀጠናውን ፖለቲካ ተቆጣጥሮት ነበር። ሶሪያም ይህንኑ አካሄድ ትከተል ነበር። በግብፅና ሶሪያ መካከል የነበረው ውህደት ሲከስም ባዓት ፓርቲ ስልጣኑን ጨበጠ። ፓርቲው የአረብ ብሔርተኛነትን ያቀነቅን ነበር። በሶሪያ በወቅቱ ዴሞክራሲያዊነትና የመድብለ ፓርቲ ስርዓት አልነበረም። የአሳድ ቤተሰብ የአለዋይት ማህበረሰብ አካል ነው። በሶሪያ ድሃ ከሆኑ ማህበረሰቦች አንደኛው ነው። የማህበረሰቡ ተወላጆች አማራጭ በማጣት የሶሪያን ወታደሮች ይቀላቀሉም ነበር። ሐፊዝ አልአሳድ የወታደርነት እርከንን ወጥተው ከፍተኛ አመራር ላይ ደረሱ። የባዓት ፓርቲ ቀንደኛ ደጋፊም ነበሩ። እንደ አውሮፓውያን አቆጣጠር በ1966 መከላከያ ሚኒስትር በመሆን በ1971 ፕሬዝዳንት ከሆኑ በኋላ በ2000 እስከሚሞቱ ድረስ ስልጣነ መንበሩን ተቆናጠዋል። ሶሪያ ነጻ ከወጣች በኋላ ረጅሙ አገዛዝ ነው። ብዙ ወታደራዊ መፈንቅለ መንግስቶች ተሞክሯል። ሐፊዝ አልአሳድ ግን አንቀጥቅጠው ሶሪያን ገዝተዋል። ተቃዋሚዎችን ሲያሳድዱ ዴሞክራሲያዊ ምርጫን አልቀበልም ብለዋል። በውጭ ጉዳይ ፖሊሲ ግን ተራማጅ ነበሩ። ከሶቪየት ህብረት ጋር ቅርብ ቢሆኑም በ1991 የገልፍ ጦርነት ወቅት አሜሪካ መራሹን ቡድን ተቀላቅለውም ነበር። ባሻር አልአሳድ ከፖለቲካም ከወታደርነትም ርቀው ሕክምናን መረጡ። ከደማስቆ ዩኒቨርሲቲ ከተመረቁ በኋላ በ1992 ወደ ዩናይትድ ኪንግደም ነበር ያቀኑት። በለንደን ዌስተርን አይ ሆስፒታል ውስጥ የአይን ሕክምና ተምረዋል። ቢቢሲ በ2018 በሰራው A Dangerous Dynasty: The Assads በተባለው ዘጋቢ ፊልም ላይ ባሻር አልአሳድ በለንደን ህይወትን ሲያጣጥሙ ይታያል። ምዕራባዊ ኑሮ ተመችቷቸውም ይስተዋሉ ነበር። የሚያደንቁት ድምፃዊ ፊል ኮሊንስን ነበር። ባለቤታቸው አስማ አልአክራሰን የተዋወቁትም ለንደን ነው። አስማ በኪንግስ ኮሌጅ የኮምፒውተር ሳይንስ ተማሪም ነበረች። ከዚያም በሃርቫርድ ዩኒቨርሲቲ ሁለተኛ ዲግሪ ለመማር ተቀባይነትን አግኝታም ነበር። ባሽር በታላቅ ወንድማቸው ባሲል ተሸፍነው ቆይተውም ነበር። ባሲል ሲሞት ግን ከለንደን ወደ ሶሪያ እንዲመለሱ ተደረገ። በዚህ ጊዜ የሶሪያ ቀጣይ መሪ ለመሆን ዝግጅቱም ተጀመረ። ባሲል እንደ አውሮፓውያን አቆጣጠር በ1994 ሲሞት የባሽር ህይወት እስከ ወዲያኛው ተለውጧል። ባሽር ወታደር ሆኖ በህዝቡ ዘንድ ያላቸው ተቀባይነት እንዲጨምር የገጽታ ግንባታ ተጀመረ። ሐፊዝ አልአሳድ ሰኔ 2000 ሲሞቱ የ34 ዓመቱ ባሽር አልአሳድ ፕሬዝዳንት ሆኑ። ባሽርን ፕሬዝዳንት ለማድረግ ፕሬዝዳንት ለመሆን የሚያስፈልገው የዕድሜ ገደብ ከ40 ዝቅ ብሎ ህገ መንግስታዊ ማሻሻያ ተደርጓል። አሳድ ስልጣን ሲይዙ አዲስ የፖለቲካ አካሄድ ጀመሩ። ግልጽነት፣ ዲሞክራሲ፣ ለውጥ፣ ዘመናዊነት፣ ተጠያቂነትና ተቋማዊ አሰራርን እንደሚኖር ተናገሩ። ስልጣን ከያዙ ከወራት በኋላ ከአስማ ጋር ተጋቡ። ሐፊዝ፣ ዘይንና ከሪም የተባሉ ልጆች አፍርተዋል። አሳድ ስልጣን ሲይዙ ቃል የገቡት የነጻነትና የፖለቲካ ለውጥ ለበርካታ ሶሪያውያን ተስፋ ፈንጥቆም ነበር። የአስማ ምዕራባዊ ትምህርትና የአሳድ ተስፋ ሰጪ ንግግር ለውጥ ሊያመጣ እንደሚችል ጠቁሟል። ለተወሰነ ጊዜ በሶሪያ የንግግርና የሀሳብ ክርክር ታይቷል። ይህም Damascus Speaks ይሰኛል። በ2001 ግን የጸጥታ ኃይሎች አፈና ጀመሩ። የተቃውሞ ድምጾች ይጨቆኑ ጀመር። አሳድ ውስን የምጣኔ ሀብት ለውጥ ሲያደርጉ በግሉ የንግድ ዘርፍ መነቃቃት ተስተውሎበት ነበር። የአጎታቸው ልጅ ረሚ ማክሉፍ ሰፊ የምጣኔ ሀብት ቁጥጥር ማድረግ የጀመሩት በዚህ ወቅት ነው። ስልጣንና ሀብት ለመጣመራቸው ምክንያት የረሚ ገናና መሆን ነው ብለው የሚያምኑ ተንታኞች አሉ። እንደ አውሮፓውያን አቆጣጠር በ2003 የኢራቅ ጦርነት በአሳድና በምዕራብ ሀገራት ግንኙነት ውስጥ ጣልቃ ገባ። አሜሪካ መራሹን የኢራቅ ወረራ ፕሬዝዳንቱን አወገዙ። ሶሪያ ቀጣዩ የአሜሪካ ኢላማ ትሆናለች ብለው እንደፈሩ ይታመናል። አሜሪካ በበኩሏ ሶሪያ የህገ ወጥ መሳሪያን ዝውውርን በመፍቀድ አሜሪካ በኢራቅ ያላትን ይዞታ የሚገዳደሩ ኃይሎችን ደግፋለች ስትል ከሳለች። በሁለቱ ሀገራት መካከል ጽንፈኞች እንዲዘዋወሩ ሶሪያ መፍቀዷንም አሜሪካ ታምናለች። በ2003 አሜሪካ ሶሪያ ላይ ማዕቀብ መጣሏ ይታወሳል። ለዚህም ምክንያቱ ከኢራቅ ጋር በተያያዙ ብቻ ሳይሆን በሊባኖስ ውስጥ የነበረው የሶሪያም ጦርን መነሻ በማድረግ ጭምር ነው። በ2005 የቀድሞ የሊባኖስ ጠቅላይ ሚኒስትር ራፊቅ ሐሪሪ ተገደሉ። ሐሪሪ በሊባኖስ ቀዳሚ የሶሪያ ተቃዋሚ ነበሩ። የተገደሉት በማዕከላዊ ቤሩት ፍንዳታ ነበር። ከፍንዳታው ጀርባ ሶሪያና አጋሮቿ እንዳሉ ይታመናል። የሊባኖስ ጠቅላይ ሚኒስትር ራፊቅ ሐሪሪን ግድያ ተከትሎ በሊባኖስ ከፍተኛ ተቃውሞ ተነሳ። ዓለም አቀፍ ጫና ሲበረታበት ሶሪያ ጦሯን ከ30 ዓመት በኋላ ከሊባኖስ አስወጣች። ዓለም አቀፍ ችሎት በ2020 የሂዝቦላህን አባል በሐሪሪ ግድያ ተጠያቂ ቢያደርግም አሳድና የሊባኖስ አጋራቸው ሂዝቦላ በሐሪሪ ግድያ እጃቸው እንደሌለበት ተናግረዋል። በመጀመሪያዎቹ የአሳድ አገዛዝ ዓመታት የሶሪያና የኢራን ወዳጅነት ተጠናክሯል። ሶሪያ ከኳታርና ቱርክ ያላትን ግንኙነትም ጨምራ ነበር። ከሳውዲ አረቢያም ጋር ያለው ግንኙነት በብዙ ከፍና ዝቅ አልፏል። አሳድ በውጭ ጉዳይ ፖሊሲ የአባታቸውን ፈለግ ተከትለው ቀጥተኛ ወታደራዊ ግጭት ውስጥ ላለመግባት ሞክረውም ነበር። አስርታትን ያስቆጠረው የአሳድ አገዛዝ አምባገነናዊ ነው። የተቃውሞ ድምጾችም ታፍነውበት ነበር። በ2010 የአሳድ ባለቤት አስማ ለቮግ መጽሔት በሰጠችው ቃለ ምልልስ ቤታቸው በዲሞክራሲ እንደሚመራ ገልጻለች። ቱኒዚያዊው አትክልት ሻጭ ሙሐመድ ቦአዚዚ በፖሊስ በጥፊ ከተመታ በኋላ ራሱን ያቃጠለው በዚያው ቀን ነበር። ይህም በቱኒዚያ ፕሬዝዳንት ዚን ኢል ኢቢዲን ቢን አሊን ከስልጣን የፈነቀለ አብዮትን አስነስቷል። የቱኒዚያው አብዮት በአረብ ሀገራቱ ግብፅ፣ ሊቢያ፣ የመን፣ ባህሬንና ሶሪያ አብዮትን አቀጣጥሏል። በ2011 ቮግ A Rose in the Desert ወይም የበረሃ ጽጌረዳ በሚል ያመጣውን ቃለ ምልልስ ኋላ ላይ ሰርዟል። በቃለ ምልልሱ ሶሪያ ከፍንዳታ፣ ከአፈናና ውጥረት ነፃ አገር ተብላ ተገልጻለች። ከቃለ ምልልሱ ከወራት በኋላ ነገሮች ተለዋወጡ። በደማስቆ አብዮት ተነሳ። በደቡባዊቷ ከተማ ዳራ ህፃናት አሳድን የሚቃወም መፈክር ካሰሙ በኋላ መታሰራቸውን ተከትሎ ተቃውሞ ተቀጣጠለ። ከ2 ሳምንት በኋላ አሳድ በምክር ቤት ባደረጉት ንግግር ሶሪያን ኢላማ ያደረገው አሻጥር እንደሚያስወግዱና የህዝብ ፍላጎት እንደሚሟላ አስታወቁ። በዳራ ተቃዋሚዎች ላይ ፖሊሶች መተኮሳቸው ተቃውሞውን አባባሰው። አሳድ ስልጣን እንዲለቁ ግፊት በረታ።
ለተቃውሞ መነሻ የውጭ ኃይሎች ጣልቃ ገብነት ጫና ነው በሚል የመንግስት ኃይሎች ተቃውሞውን በኃይል ማፈን ቀጠሉ። በወራት ውስጥ የመንግስት ኃይሎችና ተቃዋሚዎች መካከል ወታደራዊ ግጭት ተነሳ። የመንግስታቱ ድርጅት እንዳለው ግጭቱን መባባሱን ተከትሎ በመቶ ሺዎች የሚቆጠሩ ሰዎች ተገድለዋል። ዓለም አቀፍ ጣልቃ ገብነትም ጨምሯል። ሩሲያ፣ ኢራንና በኢራን የሚደገፉ ታጣቂዎች ከአሳድ ጎን ሲቆሙ፣ ቱርክና የገልፍ ሀገራት ተቃዋሚዎችን ደግፈዋል። አሳድን የሚቃወሙ ሰዎች ጥያቄያቸው የዲሞክራሲ መስፈንና የነጻነት ነበር። ሆኖም ግን ብዙም ሳይቆይ ተቃዋሚዎች በአለዋይትና በሱኒ መካከል ተከፋፈሉ። የቀጠናው ሀገራት ድጋፍ የሰጡት በተከፋፈለው ቡድን ባላቸው ወገንተኛነት ነበር። ለኢራን ታማኝ የሆኑ ሺያ ታጣቂዎች በሂዝቦላ እየተመሩ ለአሳድ መንግስት ድጋፋቸውን ቀጠሉ። ክፍፍሉን ተከትሎ አለዋይቶችን በተመለከተ አደገኛው ትርክቶች በማሰራጨት ሌላኛው ቡድን ትግሉን ገፋበት። በጎረቤት ሀገር ኢራቅ ደግሞ የእስልምና ሕግን በአክራሪነት የሚተገብረው ኢስላሚክ ስቴት ንቅናቄውን አጠናከረ። የእርስ በርስ ጦርነቱን ተከትሎ አይኤስአይኤስ በሶሪያ ግዛቶችን ይዟል። ምስራቃዊቷ የሶሪያ ከተማ ራቃ መዲናው እንደሆነች አይኤስም አውጆ ነበር። በ2013 በተቃዋሚዎች ይዞታ ስር ባለችውና ከደማስቆ በቅርብ ርቀት በምትገኘው ምስራቃዊቷ ከተማ ጉታ በደረሰ የኬሚካል ጥቃት በመቶዎች የሚቆጠሩ ሰዎች ሞተዋል። ምዕራባውያንና የአሳድ ተቃዋሚዎች ለጥቃቱ የአሳድን አስተዳደር ተጠያቂ አድርገውም ነበር። የአሳድ አስተዳደር ይህን አስተባብሏል። በዓለም አቀፍ ጫና ምክንያት የኬሚካል መሳሪያዎችን አስወግዷል። ሆኖም ግን ይህ እርምጃ ጦርነቱን አላቆመውም። በሶሪያ ጦርነት የኬሚካል ጥቃት ቀጠለ። የተባበሩት መንግስታት ድርጅት ሁሉም የጦርነት ተሳታፊዎች መግደል፣ መድፈርና ማሰቃየትን ጨምሮ የጦር ወንጀሎች መፈጸማቸውን ገልጿል። በ2015 የአሳድ አስተዳደር የአገሪቱን የተለያዩ አካባቢዎች መቆጣጠር ባለመቻሉ ለመውደቅ ተቃርቦም ነበር። ሆኖም ሩሲያ ጣልቃ ገብታ ቁልፍ ግዛቶችን በአሳድ ቁጥጥር ስር መልሰው እንዲገቡ አስችላለች። ከ2018 እስከ 2020 ባሉት ዓመታት በቀጠናዊና ዓለም አቀፍ ስምምነቶች መሰረት የመንግስት ኃይሎች አብዛኛውን ሶሪያ ተቆጣጥረዋል። ኢስላሚስት ተቃዋሚዎችና የኩርድ ታጣቂዎች ደግሞ ሰሜናዊና ሰሜን ምስራቅ አካባቢን ይዘውም ነበር። ስምምነቶቹ የአሳድ አስተዳደርን አጠናከሩ። አሳድ ወደ አረብ ሀገራት የዲፕሎማሲ ጠረጴዛ መመለስ ቻሉ። በ2023 ሶሪያ መልሳ የአረብ ሊግን እንድትቀላቀል ተወሰነ። የአረብ ሀገራት በደማስቆ ኤምባሲዎቻቸው መልሰው ከፈቱ። የሶሪያ ምጣኔ ሀብት ቢሽመደመድም የአሳድ አገዛዝ ወደ 3 አስርት ዓመታትን ተሻገረ። አሳድ ከባድ ፈተና ያለፉ ይመስል ነበር። ሐማስ በእስራኤል ላይ ድንገተኛ ጥቃት ሲፈጽም ግን የጋዛ ጦርነት ተጀመረ። ወደ ሊባኖስ የተስፋፋው ጦርነት የአሳድ ዋነኛ ደጋፊ ሄዝቦላ ወደ ጋዛ ጦርነት አስገብቷል። የሄዝቦላ መሪ ሐሰን ናስረላ መገደልን ጨምሮ የጋዛው ጦርነት ሂዝቦላህን ዋጋ አስከፍሎም ነበር። ሄዝቦላና እስራኤል የተኩስ አቁም ለማድረግ የተስማሙ ዕለት በሀያት ታህሪር አልሻም HTS አማጽያን የሚመሩት የሶሪያ ተቃዋሚዎች ድንገተኛ ጥቃት በሶሪያ ሁለተኛ ትልቅ ከተማ አሌፖን ከፍተዋል። አማጽያኑ በአጭር ጊዜ ውስጥ ሃማና የሌሎች ከተሞችን መቆጣጠር ችለውም ነበር። በአሳድ መንግስት ቁጥጥር ስር የነበሩ ደቡባዊ የአገሪቱ ክፍሎችን አማጽያኑ ይዘዋል። የአሳድ ተቃዋሚዎች ጠንካራ ይመስላሉ። የአሳድ ዋነኛ ደጋፊዎች ኢራንና የሩሲያ አስተዳደሩን ላይታደጉት ይችላሉ የሚለው ሐሳብም ጠንክሮም ነበር። አሁን የብዙሃን መነጋገሪያ የሆኑት አሳድ ይህን ጠንካራ ተቃውሞ ያልፉት ይሆን ወይንስ ስልጣናቸው ያከትምለታል የሚሉት ዋነኛ ጥያቄዎች ናቸው። እነዚህ ጥያቄዎች በእንጥልጥል ባሉበት ሁኔታ ነው እንግዲህ የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ የገባችው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነፃ የሆነውን የጎላን ኮረብታ በጊዜያዊነት መቆጣጠሩን ተናግረዋል። ኔታንያሁ የእስራኤል ጦር የጎላን ኮረብታዎች buffer zone እንዲቆጣጠር ትዕዛዝ ማስተላለፋቸውና እስራኤል በኃይል በተቆጣጠረች የጎላን ክፍል የማዘዣ ጣቢያ መቋቋሙንም ነው የገለጹት። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነት አማጽያን ሀገሪቱን በመቆጣጠራቸው እንደፈረሰም አብራርተዋል። ተቀማጭነቱ ብሪታንያ ያደረገው የሶሪያ ጦርነትን የሚከታተል ቡድን የሶሪያ ጦር ከጦርነት ነፃ በሆነው ክልል ውስጥ ከምትገኘው ኩኔትራ ግዛት መውጣቱን ጠቁሟል። ኒውዮርክ ታይምስ የእስራኤል ባለስልጣናት ምንጮቹን ጠቅሶ እንዳስነበበው እስራኤል ከጦርነት ነፃ ከሆነው ክልል ተሻግራ ወደ ሶሪያ ለመግባት ባለፉት 2 ቀናት ጥረት እያደረገች መሆኑን ዘግቧል። ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘው የጎላን ኮረብታ እስራኤልና ሶሪያን ለዓመታት ያወዛግባል። እስራኤል ጎላንን በ1967ቱ የ6 ቀናት ጦርነት ማገባደጃ ላይ መያዟና በ1981 የግዛቷ አካል አድርጋ ማወጇ ይታወሳል። ይሁን እንጂ ዓለም አቀፉ ማህበረሰብ የጎላን ኮረብታዎች የእስራኤል ሉዓላዊ ግዛት አካል መሆኑን እውቅና አልሰጡም ነበር። አሜሪካ በ2019 በወቅቱ ፕሬዝዳንት ዶናልድ ትራምፕ ለእስራኤል እውቅና መስጠታቸው የሚታወስ ነው። የሶሪያ ኃይሎች በሀያት ታህሪር አልሻም HTS መሪነት ትናንት ጠዋት ደማስቆን መቆጣጠራቸውን ተከትሎ የበሽር አልአሳድና የአባታቸው የ53 ዓመት የስልጣን ዘመን ማብቃቱ ተገልጿል። የአሳድ አገዛዝ የወደቀበት ዕለት በመካከለኛው ምስራቅ ታሪካዊ ቀን ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገዛዙ መውደቅ ትልቅ ዕድል እንዳለ ሁሉ አደጋ መደቀኑን መናገራቸው ቢቢሲ ዘግቧል። እስራኤል የአሳድ ደጋፊዎች በነበሩት ኢራንና እንደ ሄዝቦላ ያሉ ቴሄራን የምታስታጥቃቸው ቡድኖች ላይ የፈጸመችው የአየር ጥቃት አሁን በሶሪያ ለታየው ለውጥ ድርሻ እንዳለው በመጥቀስም ከእስራኤል ጋር በሰላም ለመኖር ለሚፈልጉ ሶሪያውያን የሰላም እጃችንን እንዘረጋለን ብለዋል። የእስራኤል ጦር ከጦርነት ነጻ በሆነ የሶሪያ ጎላን ክፍል የገባው በጊዜያዊነት ቢሆንም ደማስቆን የተቆጣጠረው ኃይል የሚሰጠው ምላሽ ቀጣይ እርምጃችንን ይወስናል ነው ያሉት። ሶሪያን ከተቆጣጠረው አዲስ ኃይል ጋር የጎረቤትና ሰላማዊ ግንኙነት መመስረት እንፈልጋለን። ይህ ካልሆነ ግን እስራኤልና ድንበሯን ለማስጠበቅ የትኛውንም እርምጃ እንወስዳለን በማለትም ዝተዋል። የበሽር አልአሳድ የ53 ዓመታት አገዛዝ የጣለውን የአንድ ሳምንት ፈጣን እንቅስቃሴ የመራው አቡ ሙሐመድ አልጃውላኒ ቤተሰቦች የትውልድ መንደር የጎላን ኮረብታዎች ናቸው። ጃውላኒ የወላጆቹን የትውልድ ቀዬ የግዛቱ አካል ላደረገችው እስራኤል የሚሰጠው ምላሽ ይጠበቃል። በዚህም በዚያም ቢባል ሀገሪቱ ለሌላ ጦርነት ወይም በሰላም መንገድ ለመጓዝ መስቀለኛ መንገድ ላይ ቆማለች። ኢትዮጵያ ገበያ መር የውጭ ምንዛሬ ተመንን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። በዚህም ጎህ ቤቶች አንድ የአሜሪካ ዶላርን በ124.87 እየገዛ በ127.36 ብር እየሸጠ፣ እናት ባንክ በ124.76 ብር እየገዛ በ127.25 ብር እየሸጠ፣ ጸደይ ባንክ በ124.78 ብር እየገዛ በ127.28 ብር እየሸጠ፣ ዳሽን ባንክ በ124.71 ብር እየገዛ በ127.21 ብር እየሸጠ፣ ወጋገን ባንክ በ124.71 ብር እየገዛ በ127.21 ብር እየሸጠ መሆኑ ሲታወቅ፣ የዩሮ ምንዛሬን በተመለከተ ስንቄ ባንክ በ135.97 ብር እየገዛ በ138.69 ብር እየሸጠ፣ ገዳ ባንክ በ135.96 ብር እየገዛ በ138.68 ብር እየሸጠ፣ እናት ባንክ በ135.94 ብር እየገዛ በ138.66 ብር እየሸጠ፣ ዳሽን ባንክ በ135.23 ብር እየገዛ በ137.93 ብር እየሸጠ፣ የኦሮሚያ ህብረት ስራ ባንክ በ135.00 ብር እየገዛ በ137.69 ብር እየሸጠ መሆኑ ታውቋል። ቸር ይቆዩን።